ምን ምጠጣ ይመስላል? ምን እየጠጣ ነው ትላለህ አይደል? አንተ ጌቸ ምንድን ነው፣ ምን ብጠጣ ነው ዛሬ ጥረ አዲስ አበባ እየሆነ ያለን አትሰማም እንዴ? ለጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር ነው ድጋሚ 5 ዓመት አገሪቱ እንደፈለገ ሊያረጋት ለኢትዮጵያ ሕዝብ እልል ብለህ ሸማ አይደለም እንዴ? ምን ብጠጣ ጥሩ ነው ዛሬ? አንተም ጠጣ፣ እገዛልሃለሁ ከፈለክ ሌላ። አንተ ጻድቃን፣ አንተም ጠጣ፣ ጠጡ በቃ። ምን ሌላ አማራጭ አለ? ምን አማራጭ አለ? እንግዲህ ለኢትዮጵያ ሕዝብ ፊቱን አዞረብን። ተመልከት እንግዲህ ለዚህ ለአብይ አህመድ እዝጎ አውርዱልን ብለን ለፈረንጅ ብንጮህ፣ ለአሜሪካ ብንጮህ፣ ለአውሮፓ ብንጮህ አዳማጭ አጣን። ተመልከት እንግዲህ አልሰማም ብለህ በቃ ዓለምን አልሰማም፣ ከህዝቡ በቀር ሌላ ማንንም አልሰማም ብለህ አታይም እንዴ? አብይ አህመድ ዛሬ አንድ ሰው እንኳን ድምፀ ተአቅቦ አያደርግም። አንድ ሰው እንኳን አይቃወምም። በሙሉ በቃ እንደዚህ አድርገው እያጨበረሩ በቃ ወይኔ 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 አቶ ምን ላድርገው? በግድም ቢሆን ልጠጣ እንጂ ምንም አማራጭ እኮ የለም። ጠጣ፣ አንተም ጠጣ። ምን እንትን ትላለህ? ጠጣ ዝም ብለህ። ዋይ ጌቾ፣ አንተ ደግሞ እንደ ዝም ብለህ እንትን ትላለህ። ምርጥ እኮ ነው። አንዳንድ ነገሮችን እኮ ቢመረንም እኮ መጠጣት አለብን፣ ቢመረንም መቀበል አለብን እኮ። ተመልከት እንግዲህ ትናንትናና ትናንት ወዲያ ያደረጉትን አይታችኋል። እናንተ ሰምታችኋል። ሰባት የተባበሩት መንግስታት ድርጅት ሰራተኞችን አባረረ። ዓለም ሁሉ ሲንጫጫ አልሰማም መስሚያዬ ጥጥ ነው ብለው እንደምታዩት የፈለገን እያደረገ ነው ሰውየው። ሀይ የሚለው ሰው ጠፋ። ለአውሮፓ ህብረት አልቻሉትም። ምን ለራሽያ እንደሆነ አይዞ ትላለች፣ ለቻይና አይዞ ትላለች። በዚህ በእኛ ጉዳይ እንኳን የተባበሩት መንግስታት ድርጅት ላይ 9 10 ጊዜ ተሰብስበው ያው እንደምታዩት ኢትዮጵያ ህዝብ አሸንፎ ወጣ። ምን እንጠጣ? ያለችው እቺ ነች፣ እቺን እንጠጣ እንጂ ምን ውስኪን ብጠጣ እኮ አልወጣልህ አለኝ እኮ፣ አልረካ አልኩ እኮ። ምን ልጠጣ እንደው ግራ ገባኝ እኮ። ይኸው ታጠብኩበት በውስኪ ጠጣሁት። ምን ላድርገው እስቲ ከዚህ በላይ ምንም ልረካ አልቻልኩም። እቺን ልጠጣ ብዬ እኮ ነው። ጠጡ እናንተም ሁላችሁ ጠጡ። ዛሬ እኮ ይሄን ከዚች ምንም ብንጠጣ የሚያረካ ነገር የለም። ዝም ብላችሁ ጠጡ። ዝም ብላችሁ ምን አደረጉ ብለን እስቲ አሁን ለእነዚህ ለተባበሩት መንግስታት ድርጅት ሰላዮች ያባረራቸው፣ ሰራተኞች ያባረራቸው ምን አደረጉ? ለሰው ልጅ መሰረታዊ ነገሮችን ስላቀረበ፣ መትረየስ ስላቀረበ ነው። የሳተላይት ስልክ ስላቀረበ ነው። ጥሩ ስትራቴጂ ስላቀበልን ነው። ነድፎ ስላቀበልን ነው። አይዛችሁ በርቱ ስላለን ነው። እኛ አፋር ስንገባ ዝም ብለው ጎሽ ጎሽ ጎበዝ ጎበዝ ብለው ስላበረታትን። የሰው ልጅ መድኃኒት ሰው ነው የተባለው ለምንድን ነው? እንደዚህ አይደለም እንዴ? እንደ ፈረንጆች እኮ ነው መጥተው አይዛችሁ ግፉ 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 የፈለጋችሁት አድርጉ። በቃ ለእኛ ስንዘርፍ ስላልተናገሩ ለምን አትሰድባቸውም እኮ ነው። ለእኛ ስንነጥቅ ለምን አትናገራችኋቸውም? እኛ ወይኔ ተጫወተብን። እሱ ተው በቃ። ለዚህ ለኢትዮጵያ ሕዝብና ለአብይ አህመድ የሰሩት ስራ ተው። ምን ብናወራ ራሱ ምን ትርጉም አለ? በቃ አሁን እኮ ትርጉም የለውም። ዝም ብላችሁ ጠጡ። Cheers እንበል እንዴ? ለዚችም ደግሞ cheers እንበል። እሺ cheers፣ አንጣ አንጣ አንጣ። እሰይ ጠጡ። በቃ ምንም አይላችሁም። የታባቱ ወተት ደግሞ አመጣላችኋለሁ እኮ እዚህ ሰሞኑን ካለንበት ቦታ ወተት አመጣላችኋለሁ። ጠጡና ማርከሻ እሱ ያረክሳል አሉ። ጠጡ ዝም ብላችሁ። ምንም ያላረጉ እኮ ነው። ምንም ያላረጉ ለዚህ ለፈረንጆች የሚገርማችሁ ለእኛ ከሱዳንና ከግብፅ ጋር ላለው ጉዳይ ስላመቻመቹ ብቻ፣ ስለደለሉ ብቻ የሚገርማችሁ ነገር ውጠው አባረረ በቃ። ከዛ በኋላ CNN ቢገለባበት፣ BBC ቢገለባበት ትች ለዛ አውቃለሁ እናንተ ልምምጥ በቃ አበቃኝ፣ በቃ በቃኝ አለ። እሺ ተመልከት፣ ለዚህ ሰውዬ አንድ ሰው እንኳን አይቃወም ፓርላማ ለፌዴራል ለዚህ ዛሬ ብታይ በአዲስ አበባ የሆነ ነገር እኔ አሁን በሳተላይት ስልክ ደርሰኝ ጉድ ነው የምትሉ ትቃጠላላችሁ። ሰርግና ምላሽ ነው በቃ ዛሬ መስቀል አደባባይ ማለት ነው። ልክ ለዚህ ለመስቀል ለደመራ በዓል ነው የመሰለ፣ ለጥምቀት ነው የመሰለ። በቃ ለዚህ ኢድ አልፈጥር የለም፣ ለዚህ ለኢድ አልፈጥር በቃ እንደዛ በቃ አበባ መስሎን መንገድ በሙሉ በቃ እንዳለ ለኢትዮጵያ ዛሬ ቴሌቪዥን ላይ እንዲተደቅ ነው። በቃ ከዚህ በፊት ለዚህ ለኢትዮጵያ ጠቅላይ ሚኒስትር የተሾመላት አይመስልም። ቆይ እንደዛ ያለ ኢትዮጵያ ሕዝብ በቃ ፈንዲሻን እየበላ ለዚህ ሰውዬ እግዚአብሔር ረዳ፣ እኛን እግዚአብሔር ይርዳት ይችን አገር እያለ ይጸልያል። በቃ መቃጠል ነው ያለው ነገር፣ ብታይ መቃጠል ነው በቃ። እና ምንን ጠጣሽ? አብይ አህመድ ተጫወተብን፣ ተጫወተብን፣ ተጫወተብን። በእናታችሁ ወይኔ ወይኔ ወይኔ። ማነው ግን ለሱ ሰውዬ ቆስቆስ አድርገው ለስልጣን ያስጠጋ? ለእናንተ ናቸው አይደለ? ወይኔ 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 ወይኔ። እንዲህ ከስር ገብቶ እኮ እንዲህ ግልብጥ አደረገን እኮ። አንተ በእናትህ እንደ ኃይለኛ ጎሽ እንደዚህ ገብቶ ቡድቅ ነው ያደረገን። በቃ ተጫወተብን፣ ተጫወተብን፣ ተጫወተብን። ወይኔ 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 ወይኔ። ጠጡ በቃ ዝም ብላችሁ በእናታችሁ። እኔ የተቃጠልኩኝ እኮ ምን አማራጭ አለ? ዝም ብሎ ያለውን ነገር መጠጣት ነው። አሁን ምንም ብንጠጣ አያረካንም። ዛሬ ይህንን እንጠጣ። ያዘው በርጋ የለም እንዴ? እሱ እኮ ትንሽ ቢጨፍርልን ያስረሳን ነበር እኮ።
ኧረ በእናታችሁ ጥረት እንትን ይበልልን በእናታችሁ። ወጣ ነው። እሱም በቃ መስቀል አደባባይ ሄዶ ነው። በዚህ ሽልቅ ሽልቅ አድርገው እኮ እሱ ይሄዳል እኮ። ዞበርጋ እኮ ዋና ዋና ደጋፊ እኮ ነው። ለዛ መቃጠል ነው በእናታችሁ። ጌቻ ዛሬ የሆነ መግለጫ ነገር መስጠት አለብን እንዴ! ዝም ማለት የለብን። ለዚህ ጠቅላይ ሚኒስትር ተሾመ ዓለም ሁሉ ያልመጣ የለም፣ ያልመጣ የለም አልኩ። ያላሙዲ ሰርግ ራሱ እንደዛ አይሆንም። የቢልጌት ሰርግ ራሱ እንደዛ አይደምቅም። የኔ ጌታ ከዓለም ያልመጣ መሪ የለም፣ ከዚህ ያልተሰበሰበ የለም። እንዳለ ለኢትዮጵያ ሕዝብ ወጥቷል። ያለው ትርኢት ያለው ነገር ሌላ ነው፣ ሌላ ነው። ስለዚህ በዚህ ሰዓት እኛ ዝም ብንል ማለት ነው ሌላ ቅናት፣ ሙቀኝነት፣ ሩር ብለን ዱብን ብለን ስለሚመስል መግለጫ እናውጣ፣ ሰላማዊ የሚመስል። አንተ ቆይ፣ አንድ ካሜራማን ቆይ ቆይ፣ cut አድርገው ደግሞ ለዚህ ልታስተላልፍ ነው እንዴ? ቆይ cut አድርገው፣ መግለጫ ሳነብ ትቆርጻለህ። እና ስለዚህ የሆነ ነገር አሁን ለዚህ ሁሉ ነገር እልልታ ዝም ስንል ደስ አይልም። ገባ? ሌላ ነገር ይመስልብናል። ስለዚህ ሙቀኝነት ስለሚመስል ሩር ያልን የተቃጠልን ነው የሚመስለው ለኢትዮጵያ ሕዝብ። ስለዚህ አሁን ምን እናድርግ? መግለጫ እንስጥ፣ ሰላማዊ መስሎን የድርድር ምናምን አይነት stuff የለም አለ ጭዌ አለው እኮ፣ ለዛ ጭዌ እንጫወት አይሻልም? Peace በቃ ያራዳ ልጅ። እሺ አሁን መቁረጥ ትችላለህ። Action በል። እሺ። የተከበርከው ለኢትዮጵያ ሕዝብና እጅግ ለተከበሩት ዶክተር አብይ አህመድ እንኳን ለሁለተኛ ጊዜ በጠቅላይ ሚኒስትርነት ሹመት አደረሰዎት አደረሰን። እውነት ለመናገር እኛና እርስዎ በአንድ ማዕድ በልተን እናውቃለን። በሰላምና በፍቅር ያሳለፍንበት ዘመኑ ነበር። ነገር ግን እንኳን ሰውና ሰው እግርና እግር ዕቃና ዕቃ እንኳን ይጋጫልና ግጭታችን ያለና ተፈጥሯዊ መሆኑን ተረድተናል። በመሆኑም ዛሬ ለእርሶ ለኢትዮጵያ ጠቅላይ ሚኒስትር ሆነው ቢሾሙ ምን ማለት አይደለም። እርሶ ሆስኒ ሙባረክ አይደለም። እርሶ አብደላ ሐምዶክ አይደለም። እርሶ ከኢትዮጵያ የተገኙ፣ ለኢትዮጵያ የተሾሙ፣ በኢትዮጵያ የተመረጠ በመሆኖት ምንም እንኳን አንጀታችን ቢያርና ቢቃጠልም ስለ እውነት በእርሶ መመረጥ ደስ ብለናል፣ ደስ ያላቸው። ፓርቲያችን ጁንታ በእውነቱ ለእርሶ መመረጥ የተቻለውን አስተዋጽኦ ለማበርከት ፈቃደኛ ነበር። ነገር ግን አንዳንድ ለውጥ አደናቃፊዎች በመካከላችን በመገኘታቸው ምክንያት ያሰብነው ሳይሳካ ቀርቷል። ለዚህ ለውጥ ደጋፊና አንቀሳቃሽ እኔ ለዘብተኛ ጁንታ ብሆንም ለዚህ ለውጥ አደናቃፊ አቶ ጌታቸው ረዳና አቶ ደብረጽዮንና አቶ ጻድቃንና አቶ ምግበ ባደረሱብኝ ውርክብ ዛሬ በበዓለ ሲመቱ መገኘት ከሚገባቸው ዋና ዋና ሰዎች ለዘብተኛው ጁንታ አለመገኘቱ የበዓሉን ድምቀት እንዳደበዘዘው፣ እንዳፈዘዘው፣ በጣም ድክምክም እንዳደረገው ተረድቻለሁ። በመሆኑም እኔ ለዘብተኛ ጁንታ ደረቆቹን ጁንታ በማሳመን ነገሮች ወደ መስመር እንዲመጡ የተቻለኝን ጥረት እያደረግኩ መሆኑን ሊሰመርበት ይገባል። በመሆኑም በእኔ ውትወታና ጭቅጨቃና ንዝንዝ ዛሬ ጁንታው ለዚህ እንኳን ደስ አለው መግለጫ ለማውጣት ተገዷል። እንደምታውቁት ድር ቢያብር አንበሳ ያስር ነውና እኛ ድሮች ተባብረን እርሶን ለማሰር ብንሞክርም ድራችን ብጥስጥስ ወጥቷል። ድራችን ጭፍልቅልቅ ወጥቷል። ድር ቀርቶ ድሩ ነው እኛን ያገኘን። በመሆኑም በእውነት ጁንታው ከእንግዲህ በኋላ ራሱን አርሞና አስተካክሎ በጀመረው ልማታዊ መንገዱ ለመቀጠል ሙሉ ፈቃደኛ መሆኑን ለማሳወቅ እንወዳለን። ለዚህም በአፋር ላይ የጀመርናቸው መሰረተ ልማቶች ምስክር ናቸው። በመንገድ ልማት፣ በጤና ጣቢያ ግንባታ፣ በትምህርት ቤት ግንባታ በዚህ 3 ወር ውስጥ ያደረስነው ልማት ሊታመን የማይችልና ዓለም ሁሉ ያስደነቀ ነው። በአማራ ክልል ውስጥ ያደረስነው ልማት ድንቅ ነው፣ እጹብ ነው። ምናልባት የስራችን ፍጥነትና ቅልጥፍናና ጥራት አነስተኛ ይሆናል እንጂ ከልማት መቼም የትም እንዴትም ወደ ኋላ ብለን እንደማናቅ ስራችን ምስክሮች ናቸው። በመሆኑም ለዘብተኛ ጁንታ ለዚህ ጉዳይ አትኩሮትና አጽንኦት በመስጠት የተበላሹ አንዳንድ ክፍተቶች ቢኖርም ለመድፈን የሚችለን ያህል መድፍ እየገዛ ነው። በመሆኑም ዛሬ በኢትዮጵያ ሕዝብና በኢትዮጵያ ፓርላማ ፊቱ ቀርበው ቃለ መሐላ የፈጸሙት ክቡር ጠቅላይ ሚኒስትር አብይ አህመድ ለእኔም ለዘብተኛ ጁንታ ዳጎስ ያለ ስልጣን እንዲሰጠኝ በትህትና እጠይቃለሁ። ለእኔ ምሳሌ በማድረግ ሌሎችም ደግሞ ቀስ በቀስ እንደሚሾሙ ተስፋ አለን። በመሆኑም በእውነቱ ለኢትዮጵያ ሕዝብ ጉድ ሰርተናል ብለን ብናስብም very good እንደሰራን እናምናለን። Very good እንደሰራን እናምናለን። ይህ ይሰመርበት። ስለዚህ አሁንም የእርሶ መንግስት ከመንግስታችን ከጁንታ ጋር ያለው ግንኙነት የጠበቀና ልባዊ እንዲሆን ያለን ጥልቅ ፍላጎት ለመግለጽ እንወዳለን። በአምና ብር ያረሰ የለም። አምና የሆነ ሆናል። አምና የተከናወነ ተከናውናል። ዘንድሮ በተሻለ ልማታዊ መንገድ ለመቀጠል እንፈልጋለን። አንፈልግም እንዴ? እንፈልጋለን። ስለዚህ የእንኳን ደስ አለዎትን መልእክት ስናስተላልፍ ከልብ በመነጨ ምስጋና ነው። ከልብ በመነጨ ደስታ ነው። በእውነቱ ዛሬ ጁንታ የደስታ አገሩን ጎለባብጠታል። ከበሮም እየደለቀ ነው። መንከባለሉንም ትቶታል። እንኳን ደስ አለው ለህዝቦና ለመንግስቶ እናመሰግናለን።